ግብጽ ወታደሮቿን በሶማሊያ ማስፈሯ ያለው አንድምታ ምንድን ነው? የግብጽ ፍላጎትስ ምንድን ነው? አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር የጤናቸው ሁኔታ እንዴት ነው? አዲስ አበባ ዩኒቨርሲቲ ቀድሞ ፕሬዝዳንትና ጠቅላይ ሚኒስትር ጽሕፈት ቤት አማካሪ ሚኒስትር የሆኑት ያገለገሉት የፕሮፌሰር እንድሪያስ እሸቴ የቀብር ስነ ስርዓት እሁድ ጳጉሜ 3 2016 ዓ.ም ከቀኑ 8 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ይፈጸማል። በዕለቱ ከጠዋቱ 4 እስከ 6 ሰዓት ባስተማሩበትና በሰሩበት አዲስ አበባ ዩኒቨርሲቲ ዋና ግቢ ራስ መኮንን አዳራሽ የስንብት ስነ ስርዓትም የሚከናወን ይሆናል። ነፍሳቸው ከደጋጎች ዘንድ ትረፍ። ነፍስ ይማር። ለወዳጅ ዘመድ መጽናናትን እንመኛለን። እውነትም የአገር ዋርካ ነበሩ። ከ1937 እስከ 2016 ድረስ ኖረዋል። ትንሽ ወደኋላ መለስ ብለን ታሪካቸውን እናንሳ። እንድሪያስ እሸቴ በኢትዮጵያ የዘመናዊ ፖለቲካና ምሁራዊ ክበብ ውስጥ የሚታወቅ ስም ነው። ፈላስፋነታቸው፣ ሰው ወዳድነታቸው፣ አንደበተ ርቱዕነታቸው፣ ጎበዝ መምህርነታቸው፣ ጨዋታ አዋቂነታቸውና ተረበኛ መሆናቸውን በወዳጆቻቸውና በቀድሞ ተማሪዎቻቸው ይነሳሉ። እንድሪያስ ሲጃራ ይወዳሉ። ጥቁር ቢትስ ሹራብም ይለብሳሉ። ሙዚቃ ያዳምጣሉ። በተለይ ለጃዝ ሞዛርት እና ሪቻርድ ቫግነር ስስ ልብ አላቸው። የምሁርነት ጥግ የአስተማሪነት መለኪያ የሚያደርጓቸው ያሉት ያህል ስማቸውን በጥሩ የማያነሱ ጥቂት የማይባሉ ነቃፊና ተቺዎችም አላጡም። ወዳጆቻቸውንም ሆነ ነቃፊዎቻቸውን ግን ፕሮፌሰር እንድሪያስ ብሩህ አእምሮ እንደነበራቸው አይክዱም። እንድሪያስ የ4 ኪሎ ልጅ ናቸው። ከ79 ዓመት በፊት በ1937 ከእናታቸው መንበረ ገብረ ማርያም እና አባታቸው እሸቴ ተሰማ በአዲስ አበባ ከተማ ተወልደው ሶስት ቤተሰቦቻቸው ናቸው ያሳደጉኝ ማለትን እችላለሁ ይላሉ። የሚሉትም ፕሮፌሰር ወላጆቻቸው፣ አጎታቸው እና ጀማነህ አላብሶ እና የፓንክረስን ቤተሰብ ያነሳሉ። እንድሪያስ የአንደኛና ሁለተኛ ደረጃ ትምህርታቸውን የተከታተሉት መሀል 4 ኪሎ በሚገኘው የዳግማዊ ምኒልክ ትምህርት ቤት ነው። ከዓመታት በፊት ከሸገር ኤፍኤም ጋር ጋዜጠኛዋ መዓዛ ብሩ በነበራቸው ዘለግ ያለ ቆይታ ምኒልክ የአራዳ ትምህርት ቤት ነው፣ እኔም ያደግኩት 4 ኪሎ ነው ሲሉ የቀድሞ ተማሪ ቤታቸውን ገልጸውታል። እንድሪያስ በሀገር አሜሪካ ከሚገኙ ስመጥር ዩኒቨርሲቲዎች ፍልስፍናና ተምረዋል፣ አስተምረዋል፣ ተመራምረዋል። በቀዳማዊ ኃይለሥላሴ ኋላ ላይም በአዲስ አበባ ዩኒቨርሲቲ አስተምረዋል። ዩኒቨርሲቲውን በፕሬዝዳንትነት መርተዋል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊንና ኃይለማርያምን ደሳለኝን አማክረዋል። የኢትዮጵያንን ሕገ መንግስት በማዋቀር ሂደትንም ውስጥ ጉልህ ሚና አልነበራቸው። እንድሪያስ ሕገ መንግስት አርቃቂ ኮሚሽን ውስጥ የነበራቸው ሚና እንደነ አቶ ክፍሌ ወዳጆ ያሉት የሕገ መንግስት ቀራጮች መርዳት እንደነበር ይገልጻሉ። ያን ማድረግ ትልቅ ክብር ነበር የሚሉት እንድሪያስ ሁለተኛ እድል ይኖረኛል ብዬ አስቤ አላውቅም ነበር ይላሉ። ፕሮፌሰር ዳግማዊ ውብሸት የእንድሪያስ የረጅም ጊዜ ወዳጅ ነበሩ። በፔንሲልቬኒያ ዩኒቨርሲቲ የሥነ ጽሑፍ መምህር የሆነው ዳግማዊ ከ15 ዓመት በፊት ከፕሮፌሰር እንድሪያስ ጋር ዘለግ ያለ ቃለ ምልልስ አድርጎ ነበር። ዓለም አቀፍ አብዮተኛው እንድሪያስ። አብዮተኛ እንድሪያስ የግራ እጁን አንስቶ መሬት ላራሹ እያለ የታገለ ትውልድ አባል ናቸው። ራሳቸው የኢትዮጵያን ዘመናዊነት አዋልደዋል የሚሉ ተማሪዎችን ንቅናቄ ተሳታፊ ነበሩ። የኢትዮጵያን ፖለቲካ እስከ ወዲያኛው የቀየሩ ያ የትውልድ አባል ናቸው። እንድሪያስ ዓለም አቀፋዊ ትብብር ግድ የሚላቸው፣ ለእኩልነት የሚታገሉ፣ ነጻነት የሚሹ በህዝባዊ ንቅናቄ ተሳታፊ ነበሩ። ባለ አፍሮዎቹ በአዲስ አበባ ጎዳናዎች ስለ ጭቁኑ ሕዝብ ሲታገሉ እንድሪያስ በሰሜን አሜሪካ የኢትዮጵያ ተማሪዎች ማህበር አባል ነበሩ። እንድሪያስ በሀገር አሜሪካ እያሉ የጥቁር አሜሪካውያን ትግል የተቀጣጠለበት ወቅት ነበር። የአፍሪካ አሜሪካውያን ንቅናቄ ሲጀመር በጣም በጉጉትና በደስታ ነበር ያየሁት። ከልቤ እካፈል ነበር እዛ ውስጥ ሲሉ ያስታውሳሉ። እንድሪያስ በጊዜው አሜሪካን እያዳረሰ የነበረው የጸረ ቅኝ ግዛት የጥቁር አሜሪካውያን ተማሪዎች ንቅናቄ ውስጥ በንቃት ተሳታፊ ነበርኩ። እንድሪያስ አሜሪካ ሲገቡ የገጠማቸው ዘረኝነት በጣም እንግዳ እንደሆነባቸው ለመዓዛ ብሩ ተናግረው ነበር። በዚሁ ቃለ መጠይቃቸው የገጠማቸውን ሲያብራሩ ዘረኝነት ምንም ያልጠበቅኩት ነገር ነበር። ስፋቱ፣ የመብት መገፋቱ ልክ የለሽ መሆኑንና ድህነቱ በጣም የተለየ ነበር። በጣም በጣም የሚያስከፋ ነው ብለዋል። የፈላስፋውን ፕሮፌሰር እንድሪያስ እሸቴን የህይወት ታሪክ እንዲህ ልንዘልቀው አንችልም። በቀጣይ በሌላ ቪዲዮ ሙሉ እንሰራላችኋለሁ። ለአሁኑ እዚህ ጋ ይብቃን። ነፍሳቸውን በሰላም ትረፍ፣ አሜን። ቀጣይ ወዳደረግነው ዜና እናልፋለን። አቶ ጌታቸው ረዳ የጤና እክል ገጥሟቸው እንደነበረ ተገልጿል። ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት ትላንት ጳጉሜ 2 ቀን 2016 ዓ.ም የወጣው መግለጫ እንዳመለከተው ፕሬዝዳንት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የነበረውን ህዝባዊ ውይይት ተሰርዟል። ጽሕፈት ቤቱ ፕሬዝዳንቱ ባጋጠማቸው የጤና እክል ምክንያት ከአክሱም ከተማና አካባቢዋ ነዋሪዎች ጋር ሊካሄድ እቅድ የተያዘለት ህዝባዊ ውይይት ሳይካሄድ በመቅረቱ ይቅርታ ጠይቋል። ፕሬዝዳንት ጌታቸው ረዳ ያጋጠማቸው የጤና እክል ቀላል ይሁን ከባድ በመግለጫ የተጠቀሰ የለም ሲል ቲክቫህ ኢትዮጵያ የመቀለ ቤተሰብ ዘግቧል። ረፋዱ ላይ ከሰዓት አካባቢ የጤና ሁኔታ ብዙም የሚያሳስብ አይደለም ብለዋል አቶ ጌታቸው ረዳ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ዛሬ ጳጉሜ 3 2016 ዓ.ም በትላንትናው ዕለት በገጻቸው ላይ ባሰፈሩት ጽሑፍ የአዲስ ዓመት መልካም ምኞት በማስቀደም የጤናቸውን ሁኔታና ደህንነቴ ያሳሰባችሁ ያስጨነቃችሁ ሁሉ ደህና ነኝ ብለዋል። ተደጋጋሚ ረጅም መንገድ በመኪና መጓዝ ድካም ተደራርቦ የፈጠረው ጊዜያዊ ችግር እንጂ በሚያሳስብ ሁኔታ እንዳልሆንኩ በፈጣሪና በጽዮን ማርያም ስም እገልጽላችኋለሁ ሲሉ ጽፈዋል። ቀጣይ የህዝባዊ መድረኮች ከተወሰኑ ቀናት በኋላ እንደሚቀጥሉ የገለጹት አቶ ጌታቸው በመድረኩ ለመሳተፍ አክሱም ድረስ ለተንገላቱት ተሳፋሪዎች ደግሜ ይቅርታ ጠይቃለሁ በማለት አክለዋል። በትላንትናው ዕለት ጳጉሜ 2 2016 ዓ.ም ጊዜያዊ አስተዳደሩ የፕሬዝዳንት ጽሕፈት ቤት ያወጣው መግለጫ ፕሬዝዳንቱ የጤና እክል እንደገጠማቸው በመግለጹ በአክሱም ከተማ ሊካሄድ እቅድ የተያዘው ህዝባዊ ውይይት ለሌላ ጊዜ መተላለፉን እና ይቅርታ መጠየቁን መዘገባቸው ይታወሳል። ግብጽ ወታደሮቿን በሶማሊያ ማስፈሯ ያለው አንድምታ ምንድን ነው? በቅርቡ በሶማሌና በግብጽ መካከል የተፈረመው ወታደራዊ ስምምነት ተግባራዊ ወደ መሆን ተሸጋግሯል። ለዚያውም ነው የግብጽ ሁለት ወታደራዊ አውሮፕላኖች በሶማሌ ዋና ከተማ ሞቃዲሾ የጦር ጄኔራሎችን እና መሳሪያዎችን ይዘው ማስፈራቸው የተሰማው። በግብጽ የሶማሊያ አምባሳደር አሊ አብዱል ዋዋሪ ይህ የግብጽ ጦር ከጥር 2025 ጀምሮ የአፍሪካ ህብረት ጥላ ስር በመሆን የሽግግር ተልዕኮ አትሚስን የሚካተት አዲሱ የሰላም አስከባሪ ተልዕኮ ከመካተቱ በፊት የሆነ ነው ሲሉ ተናግረዋል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት ሽግግር ተልዕኮ አትሚስን የሚካተተው አዲሱ የሰላም አስከባሪ ተልዕኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን የግብጽ ለማሰማራት እቅድ ይዛለች። የግብጽ ጦር ሶማሊያ መሬት ላይ እግሩን ማሳረፉ በኢትዮጵያ ዘንድ በበጎ አልታየም። ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለው ታላቁ የህዳሴ ግድብ ምክንያት ራስን እንደ ነጻ አገር ካወጀችው እና በዓለም አቀፍ ደረጃ እውቅናውን ካገኘችው ሶማሌላንድ ጋር የባህር ኃይል ጣቢያ ለማግኘት ባደረገችው ስምምነት የተነሳ ከግብፅና ከሶማሌ ጋር ሆድና ጀርባ ከሆነች ሰንበትበት ብሏል። ምንም እንኳን የግብፅ በሶማሊያ ዋና ከተማ ሞቃዲሾ አየር ማረፊያ ስለደረሱ የጦር ጀነራሎችና መሳሪያዎቻቸውን ነገር ባይኖርም ጉዳዩን በቅርበት የሚከታተሉ ግን በአፍሪካ ቀንድ ውጥረት መንገሱን የጦርነት ነጋሪ ጉሰማውን መሆኑን በማንሳት ይህን ለአዲስ አበባ የተላከ መልእክት ነው እያሉ ይገኛሉ። ሌሎች ደግሞ ግብፅ ሶማሊያ ለምትጠየቀችው ድጋፍ በተለይ ደግሞ በቀይ ባህር ላይ የራሷን ብሔራዊ ፍላጎት ለማስጠበቅና ለመከላከል ላቀረበችው ጥያቄ የተሰነዘረ የበጎ እንጂ የውጭ ጉዳዩን ፖሊሲ አካል ነው ይላሉ። ይህ የሁለቱ አገር ጥምረት ግን ዳግም በአፍሪካ ቀንድ የውጭ ሀገራት ፍላጎትና ተሳትፎ ላይ በተለይም ቱርክና የተባበሩት አረብ ኤሚሬት ያላቸውን ፍላጎት ላይ ትኩረት እንዲደረግ ያደረገ ነው። የግብፅ ፍላጎት ምንድን ነው? ባለፉት ዓመታት የግብፅ በተለያዩ የአፍሪካ ሀገራት ላይ ወታደራዊ እና የደህንነት ትብብሮችን ለማስፋፋት ፍላጎት ስታሳይ ቆይታለች። ግብፅ ከኢትዮጵያ ጋር በህዳሴ ግድብ ላይ የምታደርገውን ድርድር መቋጫ ባያገኝም በሱዳን ግጭት ውስጥ ሊኖራት የምትፈልገው ተጽዕኖ የምትፈልገውን ያህል ውጤት ባለማምጣቷ በቀይ ባህር ላይ የየመኖችን ሁኔታዎች የሚያነሱት ጥቃት ቢጨመርም እየተዳከመ የሚገኘው የውጭ ጉዳይ ፖሊሲዋ ላይ ነው ለውጥ የማድረግ ፍላጎት አላት። የግብፅ አዲሱ የትብብር ራዕይ ኡጋንዳን፣ ዲሞክራቲክ ሪፐብሊክ ኮንጎን፣ ካሜሩንን፣ ኬንያን፣ ደቡብ ሱዳንን፣ ማዕከላዊ ሪፐብሊክ አፍሪካን፣ ጅቡቲን፣ ኤርትራን፣ ታንዛኒያን፣ ሶማሊያንና ናይጄሪያን ያካተተ ነው። የግብጽ በአዲሱ የውጭ ጉዳይ ፖሊሲዋ በማንኛውም የሀገር ውስጥ ጉዳይ ላይ ጣልቃ መግባት አትፈልግም። ሉዓላዊነታቸውን አሊያም የግዛት አንድነታቸውን የሚጎዳ ጉዳይ ላይ ላለመሳተፍ አቋም ይዛለች። ከዚያ ይልቅ ግጭቶችን በድርድርና በትብብር እንዲፈቱ ለመስራት ትጥራለች። ይህ ከግምት ገብቶ ግብጽ በሶማሊያ የሚኖራት ተሳትፎ ሲመዘን ኢትዮጵያ ሶማሊያ የግዛቷ አንድ አካል አድርጋ ከምትቆጣጠራት ሶማሌላንድ ጋር በኤደን ባህረ ሰላጤ ላይ የባህር በር የማግኘት እና በምትኩ እውቅናን የመስጠት ስምምነት መፈረሟን ተከትሎ ለቀረበላት የድጋፍ ጥያቄ ምላሽ ለመስጠት ትፈልጋለች ትላለች። አንዳንድ ጉዳዩን በቅርበት የሚከታተሉት አካላት ኢትዮጵያ በቀይ ባህር ላይ ያላትን ፍላጎት የባህር ኃይል በሶማሌላንድ እስከ መገንባት ከደረሰ የግብጽ ዋነኛ የንግድ መስመርና የገቢ ምንጭ የሆነውን ስዊዝ ካናል ላይ አደጋ ሊኖረው ይችላል የሚል ስጋት ስለቀሰቀሰባት ነው ይላሉ። ባለፈው ዓመት ጥር ወር ላይ ፕሬዝዳንት አብዱልፈታህ አልሲሲ ለስራ ጉብኝት ግብጽ ከነበሩት የሶማሌውን ፕሬዝዳንት ሐሰን ሼህ ማህሙድ ጋር በመሆን በሰጡት ጋዜጣዊ መግለጫ ላይ አገራቸው ሶማሊያን ደህንነት ላይ የሚደቅን ማንኛውንም አደጋ አትፈቅድም ሲሉ የተናገሩት ሲሆን ይህም በርካቶች ለኢትዮጵያ የተላለፈ መልእክት ተደርጎ ተወስዷል። በቀጣዩ ወራትም በሶማሊያ እና በግብጽ መካከል ያለው ዲፕሎማሲያዊ ግንኙነት ያደረገ ሲሆን ይህም ከካይሮ ሞቃዲሾ የቀጥታ የአየር በረራ በመጀመር የግብጽ በሞቃዲሾ ኤምባሲዋን መክፈት ይታያል። ሶማሌ ፕሬዝዳንት ለሁለተኛ ጊዜ ወደ ካይሮ ባቀኑበት ወቅትም ሁለት አገራት ወታደራዊ ስምምነት ተፈራርመዋል። የኢትዮጵያ ስጋት። ኢትዮጵያ ወታደሮቿን እንዲሁም የጦር መሳሪያዎቿን የጫኑ ሁለት የግብጽ ጦር አውሮፕላኖች በሞቃዲሾ አየር ማረፊያ ደርሰዋል በመባሉ ተከትሎ የሶማሊያ መንግስት ቀጣናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ከዚህ በተጨማሪም የአፍሪካ ቀንድ ቀጣና ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮች አሉ ብላለች። የኢትዮጵያ የውጭ ጉዳይ መስሪያ ቤቱ ባወጣው በዚህ መግለጫ ላይ የአፍሪካ ቀንድ ለማተራመስ እርምጃ እየወሰዱ ነው ያለችውን ሌሎች ተዋናዮችንም ሆነ የውጭ ኃይሎችን ማንነት እንዲሁም በምን መንገድ እንደሆነ አልገለጸችም። ግብጽ በበኩሏ በሶማሌ ስለሚኖራት ወታደራዊ ተሳትፎ ወይንም የጦር አውሮፕላኖች ሞቃዲሾ ማረፋቸውን ተከትሎ ባወጣው መግለጫ ዙሪያ ያለችው አንዳችም ነገር የለም። ኢትዮጵያ ለሶማሌና ለአካባቢው ሰላምና ጸጥታ መስፈን ለጋራ እድገትና በበኩሉ ያሉትን ህዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎልበት ያላሰለሰ ጥረት ስታደርግ መቆየቷን ያስታወሰው የውጭ ጉዳይ ሚኒስቴር መግለጫ አክሎም ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም ብለዋል። የአፍሪካ ህብረት ሽግግር ተልዕኮን የሚካተተው የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲሱ ስጋትን ይዞ መምጣቱ ይህም ለሀገሪቱ አሳሳቢ እንደሆነ የውጭ ጉዳይ ሚኒስቴር በዚሁ መግለጫው ጠቁሟል። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት ሽግግር ተልዕኮ አሚስም በመጪው ዓመት ጥር ወር ተልዕኮውን አጠናቆ የጸጥታ ሁኔታውን የሶማሌ መንግስት እንዲረከብ እንደሚያደርግ ገልጿል። ሆኖም የሶማሌ የጸጥታ ክፍሎቻቸው እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስተባባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወስንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩ ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ ማስጠንቀቃቸው ይታወሳል። የኢትዮጵያ ወታደሮች ከሶማሌ መውጣታቸውን አገሪቷን ለጂሃዲስቶች ጥቃት እንድትጋለጥ ያደርጋል የሚሉ ቀጠናውን በቅርበት የሚከታተሉ ባለሙያዎች አሉ። የግብፅ ወታደሮች በሶማሌ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት መሆኑን አክለው ተናግረዋል። በዚህም የተነሳ ኢትዮጵያ በሶማሌ የአፍሪካ ህብረት ከሚመራው የሰላም አስከባሪ ኃይል ውጪ ጦሯ በሶማሌ እንዲቆይ ልታደርግ ትችላለች በማለት ይህ እድል ዝግ አለመሆኑንም አስምረውበታል። ቸር ወሬ ያሰማን፣ ሀገራችንን ሰላም ያደርግልን። አንተ ትብስ አንቺ ትብስ ተባብለን ተከባብረን የምንኖርበትን ሀገርን ፈጣሪያችን ይስጠን። ደህና ቆዩልኝ።